በእድሜያቸው የእኛ ልጆች ከእድሜያቸው በላይ የበሰሉ ልጆች ልምዳቸውን ሲያካፍሉ አይቻለሁ። በህይወቴ ዛሬ በተግባር የተማርኩበት ነው ብዬ አምናለሁ።
መስራት ይቻላል ብሎ መነሳት እንደሚቻል አግኝቼበታለሁ።
በፊት ተስፋ ቆርጠን የተውነውን ነገር more እንድንቀጥል ያደርገናል።
የተለያዩ ሰዎች ጋር የመተዋወቅ እድሎችንም አግኝቻለሁ።
ማር አብዱላህ እባላለሁ። ስልጠናውን ያው የባለፈውን ዩቲዩብ ላይ አይቼ በጣም ነው ደስ ያለኝ። ድጋሚ ሲታወቅ ቶሎ ተመዝግቤ የመጣሁ አልሐምዱሊላህ በጣም ከጠበኩት በላይ ሆኖ ነው ያገኘሁት። ከርዕሱ ከፕሮግራሙ መረዳት እንደሚቻለው ስራው ላይ በዚህ niche ላይ ወይም በዚህ ዘርፍ ላይ ስኬታማ የሆኑ ሰዎችና መሆን የሚፈልጉትን በአንድ ኮንፈረንስ አገናኝቶ የልምድ ልውውጥ ነበርና በጣም አጥጋቢ ሆኖ አገኘሁት። ቢቻል ደግሞ የልምድ ልውውጡ ሰዓቱ ትንሽ አነሰብኝ ብዬ አስባለሁ። በእኔ ይበልጥ ከዛ በላይ በጣም ጥቂት ሰዓት ነው ልምድ የተለዋወጥ ነው። ረዘም ያለ ሰዓት ቢኖርና በሁሉም dimension ቢዝነሱ ቢነካ ባይ ነኝ። አልሐምዱሊላህ። በቀጣይ ያው ከባለፈውና ከአሁኑ መረዳት እንደሚቻለው በተለያየ ዘርፍ ነው ሁሌ እየተዘጋጀ ያለው። በዛ ዘርፍ እንኳን ባንሆንም ስለዛ ዘርፍ ስኬታማ የሆኑ ሰዎች የሚሰጡን ነገር ቢያንስ ወደኛ ዘርፍ ትጃራ ውስጥ መግባት የምንፈልገው ዘርፍ በዛ አምጥተን መረዳት እንችላለን። ያው process ኡ ተመሳሳይ ስለሆነ ስለዚህ ኢንሻአላህ ይበልጥ ስለዛ niche ም እንድናውቅ ምን ያህል እኛ ያላየናቸው opportunity ዎች እንዳሉት፣ ከዛ ምን ያህል struggle እንደሚያደርግ፣ ከዛስ ያንን ይበልጥ ስለሚያሳውቀን ምርጥ ምርጥ ነው ብዬ አስባለሁ። አመሰግናለሁ።
ሐሰን ይባላል። የዛሬው ስልጠና እጅግ በጣም አሪፍ ነበረ። ብዙ ነገሮችን experience ኦችን በጣም አግኝቻለሁ። የተለያዩ ሰዎች ጋር የመተዋወቅ እድሎችንም አግኝቻለሁ። አጠገብ ያሉት የነበሩትም ሰዎች የነበራቸውም response በጣም የሚያስደስት ነበር። አልሐምዱሊላህ በእኔ በኩል እጅግ በጣም ብዙ ትምህርቶችን ወስጄበታለሁ። እሰራዋለሁ ብዬ ያሰብኩትን ስራ በደንብ አሳይቶኛል ማለት እችላለሁ። ማለት አጉልቶ አሳይቶኛል። ከምን መጀመር እንዳለብኝ፣ እንዴት መጀመር እንዳለብኝ፣ ሊያጋጥሙኝ የሚችሉትን ነገሮችንም እንዳስበው አድርጎኛልና ከምንም በላይ ደግሞ አሰልጣኞቹ ሲሰጡ የነበሩት ነገር ከታች ተነስቶ በትንሽ ነገር ጀምሮ ትልቅ ደረጃ ላይ መድረስ እንደሚቻል ተስፋ ሰጥቶኛል ስልጠና።
እድሪስ ተክሉ ይባላል። ያው ማንኛውም ነገር የሚጀመረው ከ concept ስለሆነ የሆኑ ሀሳቦችን ይዘን እንድንነሳ አመቺ የሆነ environment የፈጠረ ስልጠና ነው ብዬ አስባለሁ። እንደዚህ አይነት ስልጠናዎችን የመጀመሪያ ነው actually፣ ግን ሲደጋገሙ ማለት ተከታታይነት አላቸው። ዝም ብሎ በተለያዩ ጉዳዮች ላይ ሳይሆን የሆነ continuous የሆነ ነገር ሲኖር ይበልጥ ውጤታማ ይሆናሉ ብዬ አስባለሁ። አላሁ አዕለም። ዋናው ነገር መስራት ይቻላል ብሎ መነሳት እንደሚቻል አግኝቼበታለሁ። በተለይ ኢሳያስ የሰጠው ሀሳብ ላይ ከምንም ነገር ላይ መነሳት ይቻላል፣ የሆነ ሰዓትም ተደርሶም በመካከል ችግሮች ቢኖሩም አልፎ መድረስ እንደሚቻል ይህን ሀሳብ ይዤ ተነስቻለሁ። አሪፍ ነው። እኔ ተመችቶኛል መድረኩ። ይህን ፕሮግራም ላዘጋጁት አካላትም ጀዛኩሙላህ ኸይር ለማለት ፈልጋለሁ። በጣም ደስ የሚል ፕሮግራም ነው። እኔም አመሰግናለሁ።
ከድር ይባላል። አዎ፣ በቲጃራ ያዘጋጀውን ስልጠና በአጋጣሚ በሞባይል ላይ social media ላይ በማየት ነበር እና ያው በአእምሮዬ ያው small scale business ለመጀመር ሀሳቡ ነበር፣ ግን idea ው አልነበረኝም። ስለዚህ ይህንን ያግዛል በሚል ስልጠናውን ተካፍዬ ነበረ እና በስልጠናው ላይ እንደ ቢዝነስ ምንም በቢዝነሱ ላይ ምንም idea ላሌለ ሰው መነሻ የሚሆኑ ሀሳቦች ከ entrepreneur ከራሳቸው በስራ የተለያዩ ውጣ ውረዶች አልፈው ስኬት ላይ የደረሱ ሰዎች ያጋጠማቸውን challenge opportunity ዎችን በግልጽ አስረድተውናል እና ይህም በውጭ ልናገኝ የማንችላቸውን ነገሮችን ፊት ለፊት ለማድረግ ችለናል። በጣም ጠቃሚ የሆኑ ሆኖ አግኝቼዋለሁ። አዎ፣ ይህ አሁን እንደተነሳውም ይሄ theoretical የሆኑ እውቀቶችን ስራው ላይ ያሉ ሰዎች በስራው ቦታ ላይ on-site visit በማድረግ እዛ ለስልጠና በመስጠት እንደገና ደግሞ ያንን ከ partnership መፍጠር ደረጃ ድረስ ቢኬድ ጥሩ ነው የሚል እምነት አለኝ።
ዘኪያ ሁሴን እባላለሁ። በጣም ደስ ይል ነበረ። ለረዥም ጊዜ ስንጠብቀው የነበረ ነገር ነበር። Expect አላደረግነውም። ከጠበቅኩት ውጭ ነው የሆነብኝ። Even ገና ማስታወቂያውን ሳይ ጀምሮ በጣም ገርሞኝ ነበረ። በእንደዚህ መልኩ እኔ ለረዥም ጊዜ ስፈልገው የነበረ ነገር እንዲህ በቀላሉ አገኘዋለሁ ብዬ አስቤ አልጠበቅኩም ነበር። እዚህ ባገኘነው ስልጠና በጣም ትልቅ ለውጥ እናመጣለን ብዬ አስባለሁ። በፊት ተስፋ ቆርጠን የተውነውን ነገር more እንድንቀጥል ያደርገናል። በአሁን ሰዓት ላይ በዚህ ጊዜ ትልቁ ነገር connection ነው እና ይሄን connection፣ ይሄን platform ደግሞ ቲጃራ ስላዘጋጀልንና ከተለያዩ ሰዎች ጋር እንድንገናኝ ስላደረገን፣ ቆንጆ የልምድ ልውውጥም ስላገኘን እኔ ትልቅ base point ነው ብዬ አስባለሁኝ። ለ startup business ኦች በጣም ትልቅ ነገር ነው፣ ይበል የሚያሰኝ ነው። በጣም እናመሰግናለን ቲጃራዎች ይህንን በመጀመሪያ። እኔ እውነት ለመናገር አሁን ለምሳሌ ዛሬ የተዘጋጀው printing እና packaging ላይ ነበረ ካልተሳሳትኩኝ። በሱ በደንብ brief ተደርጓል። ከመጀመሪያ እስከ መጨረሻው ነው more ሲያሳዩን የነበረው፣ challenge ኦቹን፣ success ኦቹን ሁሉ ነበር ስናይ የነበረው እና ከዚህም ቀጥሎ ከ packaging እና printing ውጭ ያሉትን እንግዲህ ቀጣይ process ኦችንም አሁን training እንድንወስድ የተለያየ platform ኦች ቀርቧል። ይህም ትልቅ opportunity ነው። በተለያየ ቦታ የምናገኘው ነገር አይደለም። ሌላም እንዲሁ ያልተነኩ ኢንዱስትሪዎችንም እየታየ somehow ለሰው ተራራ የሆነበትን ነገር ቀላል ነው፣ ሜዳ ነው የሚለውን ነገር ብታሳዩልን በጣም ደስ ይለናል። በጣም ነው የምናመሰግናችሁ። ከልብ በጣም ደስ ብሎናል። ኸይር ጀዛ አላህ ይክፈላችሁ ብዬ አመሰግናለሁ።
ስሜ አልዩ ሰይድ ያሲን እባላለሁኝ። ያው አማና Model School የዛ የ quality assurance ዳይሬክተር ነኝ። ያው በ Bizpreneurship conference ላይ በመጋበዜ ደስታ ተሰምቶኛል። በወሬ ያወራነውም በተግባር ስላየው ደስ ብሎኛል። ዛሬ ዛሬ ያው ተምሮ ስራ ያጣ፣ ስራ እያለም ሰራተኛ ያጣንበት አጋጣሚ ነው ያለው እና ይሄንን የተፋለሰ ነገር ወጣቱን አፍላ እድሜውን ጊዜውን አሟጦ ስራ ራሱ ፈጥሮ እንዲሰለፍ በማድረግ በ Bizpreneur የተጀመረው initiative በጣም ደስ ይላል። በእድሜያቸው የእኛ ልጆች ከእድሜያቸው በላይ የበሰሉ ልጆች ልምዳቸውን ሲያካፍሉ አይቻለሁ። በህይወቴ ዛሬ በተግባር የተማርኩበት ነው ብዬ አምናለሁ። ከዚህም በኋላ እንግዲህ አብረን ተባብረን ለመስራት ያው በሩ ተከፍቷል። Bizpreneur አዘጋጆች፣ ድርጅቱ፣ ኮንፈረንሱን አመቻቾች በጣም አመሰግናለሁ። እጅግ በጣም ደስ ብሎኛል። ምን መሰለህ፣ አንዲት ሀገር የምታድገውም የምትወድቀውም በትምህርት ላይ ስትሰራ ታድጋለች፣ ካልሰራች ትወድቃለች። ትምህርት እንዳለመታደል ሆኖ በእኛ ሀገር context እውቀት ላይ ብቻ ያተኮረ በመሆኑ ነው ክህሎት የጎደለው። አሁን ግን 21ኛው century ወደህ ሳይሆን ተገደህ ኑሮን ለማሸነፍ ወደ ጥሪት ትሄዳለህ። ሁሉም እንደየተሰጠው ተሰጥኦውን ፍለጋ ይንቀሳቀሳል። ትምህርት ቤቶች አሁንም ደግሞ በ global dynamics ውስጥ ስለሆኑ ያሉት ወደው ሳይሆን ተገደው አሁን እነዚህን የ21ኛው century skills እንዲያስገቡ curriculum ኡ ያስገድዳል። አሁን revise ተደርገዋል። እነዚህ አሁን learning skill ኦች የሚባሉት አለ፣ entrepreneurial skill አለ፣ የ media and literacy skill አለ፣ information skill አለ፣ environmental skill አለ። ብዙ ነገሮች ተካተዋል። አሁን ወደህ ሳይሆን ተገደህ ትመጣለህ። እንዲህ አይነት መድረኮች ደግሞ የበለጠ ማሳለጫ መንገዶች ናቸው። ስለዚህ ስላላሰብንበት ነው የመጣ የሄደው ሁሉ curriculum ኡን አፍርሶ እየገነባ፣ ጎደሎውን እየሞላ ሳይሆን አዲስ እየጀመረ፣ ልምድ እያነሰው ከተግባር የተፋታ ትምህርት ስለምናስተምር ብቻ ነው እስከ ዛሬ ድረስ። ከዚህ በኋላ ግን ዘመኑ የሚፈቅድም አይመስልም። ዛሬ ዓለም አንድ መንደር ናት። አንተ ባታስተምረው ጎግል አድርጎ ይገባል። እስካሁን ድረስ ልምዳቸውን ያካፈሉ እዚህ መድረክ ላይም ያ ነው የሚያሳየው። የትምህርት ስርዓቱ አስተምሯቸው አልመጡም። በራሳቸው ጥረው ወድቀው ተነስተው የመጡ ልጆችን ነው የሚያሳየው። አሁን ግን ትምህርት ቤቶች በዚህ ልክ እንዲዘጋጁ ከስታንዳርዱ ከጅምሩ ጀምሮ ያስገድዳል።
የእኛን ትምህርት ቤት አማና Model School ን መጥተህ ብታየው መጀመሪያውኑ ይህንን ካላሟላ ፈቃድ ስለማይሰጥ ተብሎ invest ተደርጎበት 96.7% በግብአት አሟልተናል። ከዚህ በኋላስ ትምህርቱን ከኢንዱስትሪው ጋር የማገናኘት፣ ከስራው ጋር የማገናኘት፣ ተማሪውን ነገ ስራ ፈላጊ ሳይሆን ዛሬ ስራ ፈጣሪ የማድረግ ፕሮግራም ነው ያለው። እና ያው እስከ ዛሬም የወደቅነው ራሳችንን፣ አሁንም ከውድቀት ተምረን ለመነሳት የምንዘጋጀው እኛው ነን። ራስን ካየህ ትነሳለህ፣ ራስን ካላየህ ትወድቃለህ፣ ወድቀህ ትቀራለህ። ይሄ ነው እኔ የወደድኩት። ያልተነካውን የ business part እዩት። በቀላሉ ቤትህ በመኝታ ክፍል ውስጥ ነው፣ ብዙ resource በማይፈልግ አንድ table ላይ እንኳን ሆነ መነሳት ከምትችለው ከቀላሉ መነሳቱ በጣም inspire ያደርጋል። ብዙ ጊዜ ሰው ቢዝነስ ሲባል የሚያስበው በትልቅ ካፒታል መነሳት ነው። ያን ለማድረግ ደግሞ ስለማይችል ወደ ምን ይሄዳል? ወደ ሌላ፣ ወደ ሌብነት፣ ወደ ሌላ ያልተገቡ መስመሮች ይገቡና በአቋራጭ ከበሩ ስትባል ትሰማለህ። ይሄ ግን በጣም የሚገርመው ነገር ከ graphic designing በለው አንድ PC ካለች ያው ነው፣ ህትመቱም እዛው ላይ ነው። በአንዲት መኝታ ቤት ባለች ጠረጴዛ እንኳን መጀመር እንደሚቻል share ሲያደርጉን ነበር። ስለዚህ ይሄ ልዩ ያደርገዋል። ሰፋ እያደረጉ ደግሞ ወደ የአካባቢዎች ቢሰፋ፣ ክፍለ ሀገር ያሉ ብዙ ተምረው ተምረው እጃቸውን አጣጥፎ የተቀመጡ አሉ። በጣም የሚያሳዝን መልኩ ዛሬ በባህር እየተሻገሩ ፍልሰተኞች የበዙት ስራ ያጡ ወጣቶች ናቸው። ለነገሩ ብርሃን ነጋ የሚባለው software engineer ትሰማው ከሆነ communication የእሱ ንግግር ልዋስና ስራው ሰራተኛ አጥቷል፣ ሰራተኛውም ስራ አጥተዋል ይላል። ምንድነው ነገሩ? Skill ጎሎት ነው፣ ክህሎት ጎሎት ነው። ክህሎት ደግሞ በትምህርት ቤት ብቻ በእኛ ተጨባጭ ስለማይኖር በእንደነዚህ አይነት ልዩ መድረኮች የሚዳብር በመሆኑ እንግዲህ ቲጃራ ቢዝፕሬነር አጠናክሮ ቢቀጥል ሀገርን ይታደጋል፣ ወገንን ይታደጋል የሚል ተስፋ አለኝ። አመሰግናለሁ።